የአገሬን ልጅ አልኩኝ እሱን ባለዋሽንቱን፣ የወንዜን ልጅ አልኩኝ እሱን ሰምቼው ድምፁን። ድምፃዊት እጅጋየሁ ሽባባው ለባለዋሽንቱ የተጫወተችው ዜማ ነው። ክቡራትና ክቡራን ተመልካቾች እንዴት ሰንብታችኋል? በልዩ ዝግጅት ተገናኝተናል። መኳንንት ታከለ ይባላል። የዋሽንት ባለሙያ ነው። እሱ ከተጫወታቸው ዋሽንት ጣዕመ ዜማ ውስጥ አንድ ጣዕመ ዜማ ጋብዣችሁ እመለሳለሁ። ተመልሻለሁ። እንግዲህ እንደተመለከታችሁት መኳንንት ታከለ ድንቅ የዋሽንት ባለሙያ ነው። እንዲሁም ዋሽንትን በመጫወት በተለያዩ ቲያትር ቤቶች እያገለገለ ነው ያለው። በግሉም በሚዘውረው YouTube channel ዋሽንትን እንዴት አድርገን መጫወት እንዳለብን፣ እንዴት ለመጀመሪያ ጊዜ ለለማጆች እንዴት መልመድ እንዳለብን፣ እንዴት የዋሽንት አጫወት እንዴት እንደሆነ ያስተምረናል። ከስር በምትመለከቱት screen ላይ ባስቀመጥኩላችሁ አድራሻም ታገኙታላችሁ። በተጨማሪም ዋሽንትን እየሰራ ለብዙሃኑ ወይንም ዋሽንትን ለሚፈልጉ ሰዎች ያደርሳል። ዘነበ የሚባል ወንድሙ አለ። ከሱ ጋር አንድ ላይ በመሆን የኢትዮጵያን ባህላዊ ሙዚቃ ለማሳደግ ከበሮ፣ መሰንቆ፣ ዋሽንት፣ ክራር፣ የተለያዩ የባህል ሙዚቃዎችን እየሰሩ አገልግሎቱን ወይም ዋሽንቱን የባህል መሳሪያውን ለሚፈልጉ ሰዎች ያቀርባሉ። ዛሬ ኪንና ባህል በተሰኘው ዝግጅታችን በእንግድነት ይዤላችሁ መጥቻለሁ። ለመኳንንት ታከለም የተለያዩ ጥያቄዎችን አቅርቤለታለሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
መኳንንት ታከለ እባላለሁ። የዋሽንት ተጫዋች ነኝ። ሙሉ ዓለም የባህል ማዕከል ውስጥ ነው እየሰራው ያለሁት። ያው እንደምታዩት ዋሽንት ተጫዋች ነኝ። ዋሽንት መጫወት ከጀመርኩ አንድ 4 ዓመት ይሆነኛል። በ4 ዓመት ውስጥ ያው የተለያዩ ቦታዎች ላይ ሰርቻለሁ። መጀመሪያ የተቀጠርኩበት መርሳ የሚባል ወረዳ ላይ ነው። ሁለተኛ ደግሞ አንጋፋው ወሎ ላሊበላ የባህል ቡድን ነው። ሶስተኛ የተቀጠርኩበት ደግሞ ግሽ አባይ ኪነት ቡድን ነው። አሁን ያለሁበት ያው ሙሉ ዓለም የባህል ማዕከል እዚህ ደርሻለሁ። በአሁኑ ሰዓት እየሰራው ያለሁት ሙሉ ዓለም ባህል ማዕከል ውስጥ ነው እየሰራው ያለሁት።
ያው ባህላዊ መሳሪያዎችን ወደ ዩቲዩብ ለመልቀቅ ያነሳሳኝ ነገር ቢኖር ያው እነዚህ ያው ከወንድሜ ጋር ክራሮችን ማሲንቆዎችንም እንሰራለን። እነዚህ ዋሽንቶች ደግሞ ይበልጥ እየጠፉ ከመሆኑም አንጻር እየጠፉ ስለሆነ ወደ ዩቲዩብ upload እያደረኩ ቪዲዮዎችን እለቃለሁ። ከዛ ከተለያዩ ዓለም አውሮፓ፣ አሜሪካ ያሉ ሰዎች ከኔ እየገዙ ያው እንግዲህ እነዚህን የመሰሉ ዋሽንቶች ነው እየሰራው ማስረክበው። ከኔ እየገዙ እየለመዱ፣ ከዚህ በፊት ዋሽንት ማግኘት ያልቻሉ ሰዎችም ከኔ እየገዙ እየለመዱ ነው፣ ስራቸውን እየሰሩ ነው። እኔም በቃ ጥሩ ባህል መሳሪያውንም እያስተዋወቅኩኝ ነው። አሁን በቃ ጥሩ ላይ ነው ያለሁት። ይሄ ባህል መሳሪያ መጥፋት የለበትም። እንደምታዩት ዋሽንት ነው፣ ከሸንበቆ ነው የሚሰራው፣ ግን እኔ አስውቤው ነው። ይህን መሳሪያ ያው እንግዲህ እንደ ሳክስፎን እንደ ጊታር ከፍ ለማድረግ ነው አላማዬ። ያው አሁንም ወደ ተለያዩ ሀገሮች አውሮፓ፣ አሜሪካ፣ እስራኤል ብዙ ሀገሮች እየላክን ነው። እያደገ ነው ብዬ ነው የማስበው። ያው እኔ የማስተላልፈው መልእክት በተለይ የባህል መሳሪያዎቻችን አካባቢ ትንሽ ወደኋላ የመቅረትና የመጥፋት እንትን አለ ይታያል። አሁን እኔ በዩቲዩብም የተለያዩ ማህበራዊ ሚዲያዎችም ላይ የምለቀው ይሄ መሳሪያ እንዳይጠፋ ነው። እንዳይጠፋ በቃ ሁላችንም የራሳችን አስተዋጽኦ ማድረግ አለብን። አሁን ለምሳሌ ዋሽንት የነበረው በፊት ባለ አራት ቀዳዳ ነበር፣ ባለ አራት ቀዳዳ ነበረ። አሁን እኔ አሳድጌዋለሁ ማለት ይቻላል። ያው ያሳደጉት እኔ ብቻም ባልሆን የተለያዩ ሰዎች ሞክረውታል። እዚህ ጋር 4፣ 5፣ 6፣ 7፣ ከ4 ወደ 7 ከፍ ብሏል። አሁን ከዚህ ላይ አንድ ድምጽ አንድ major ብቻ ነው የምናገኘው። እዚህ ጋር ግን የተለያዩ major ኦችን እናገኛለን። አሁን ይሄኛው አንድ ይሄ አንድ አይነት ድምጽ ብቻ ነው የምናገኘው። እዚህ ጋር ግን የተለያዩ ድምጾችን የተለያዩ major ኦችን እናገኛለን። አንድ አንድ ድምጽ፣ ሁለት፣ እንደምታዩት በአራት ቀዳዳና በሰባት ቀዳዳ ያለው የድምጽ ልዩነት አይተናል። አሁን ደግሞ ለምሳሌ ሁለቱም ተመሳሳይ A major ኦች እንያቸውና እነዚህ A major ኦች ናቸው። ሁለቱም አንድ major ናቸው። ግን ይሄኛው 1 2 3 4 5 6 7፣ ሰባት አይነት ድምጽ አለው። ይሄኛው አራት አይነት ድምጽ ነው ያለው። ይሄኛው አራት አይነት ድምጽ ያለው አንድ አይነት ድምጽ ብቻ ነው፣ አንድ አይነት major ብቻ ነው የሚጫወተው። ይሄኛው ግን ብዙ አይነት ወደ ሶስት አይነት ድምጾችን መጫወት እንችላለን። ለምሳሌ እያንዳንዳቸውን እንያቸው። ይህ ትዝታ minor ነው። ወደ ትዝታ major እንሂድ። ከዛ እዚህ fourth ኡ ላይ ስንነሳ ሌላ major፣ ሶስተኛ major እናገኛለን ማለት ነው።
እንደምናየው ሶስት አይነት ድምጾችን አግኝተናል። ትዝታ minor ነው ይሄ። ወደ ትዝታ major እንሂድ። የመጀመሪያውን ትዝታ minor ን አይተናል። አሁን ደግሞ ወደ ትዝታ major ነው የምንሄደው። ሁለት አይነት minor እና major አገኘን ማለት ነው። አሁን ደግሞ ከዚህ ከ fourth ስንነሳ ያው እያየን ያለ ነው በፊት ከነበረው ባለ አራት ቀዳዳ እና አሁን ካለው ባለ ሰባት ቀዳዳ ነው እያየን ያለ ነው። አሁን ትዝታ minor፣ ትዝታ major፣ የ A four ኡ D ነው የሚሆነው። ወደ D major ደግሞ እንሄዳለን። ያው የክረምት ወቅትም ስለሆነ ሻደይ ነው። ወደ ሻደይ ልውሰዳችሁ ነው። የሻደይ አንድ ሙዚቃ ልጋብዛችሁ።
በነበረን ቆይታ የዋሽንት ተጫዋች መኳንንት ታከለን እያመሰገንን አያይዤም አንድ የማስተላልፋላችሁ መልእክት አለ። እንግዲህ ቅድም ላይ መኳንንት ራሱ እንደገለጸው የዋሽንትን አቅርቦት ወይም ዋሽንትን ሰርተው እሱና ወንድሙ ዘነበ ዋሽንትን ለሚፈልጉ ሰዎች ያቀርባሉ። ስለዚህ ዋሽንትን ለምትፈልጉ ሰዎች ያላችሁበት ድረስ ያደርስላችኋል። Screen ኑ ላይ በምትመለከቱት ስልክ ቁጥር እየደወላችሁ Order ማድረግ ትችላላችሁ ወይንም ማዘዝ ትችላላችሁ። ለምሳሌ እኔ የባህል መሳሪያዎችን እጅግ በጣም እወዳለሁ። ዋሽንት ቢኖረኝ ብዬ እመኝ ነበረ። መኳንንት ታከለን ከማግኘቴ በፊት ይህንን የምትመለከቱትን ዋሽንት order አድርጌ በእጅ አስገብቻለሁ። ነገር ግን ሀገረኛ ዜማውን ወይም ሀገረኛውን ነገሩን እዚህ የውጭ ሀገር ዋሽንቶች ላይ አናገኝም። እንደምትመለከቱት ለየት ያለም ዋሽንት ነው። የሀገረኛውን እኛ የምንወደውን አይነት ዜማ አያወጣልንም። በነገራችን ላይ መኳንንት ታከለ ዋሽንቶቹን በእጆቹ በመስራት ወደ ተጠቃሚዎቹ አድርሷል። ከነዛ ተጠቃሚዎች መካከል የተወሰኑት አጫጭር ቪዲዮዎች ልከውልናል። እነሱን እንደዚህ በማስከተል እናቀርባቸዋለን። እኔ ከወዲሁ እሰናበታችኋለሁ። ለነበረንም ቆይታ እጅግ በጣም አመሰግናለሁ። እስከ ሳምንት ሰላም፣ ጤና፣ ፍቅር፣ ጥበብ ለሁላችን። ቸር እንሰንብት።
ጤና ይስጥልን ለሙዚቃ አፍቃሪያን፣ በተለይም ለዋሽንት ሙዚቃ አፍቃሪያን በሙሉ ዳኛቸው ባየው እባላለሁ። የምኖረው አሜሪካ ዋሽንግተን ዲሲ አካባቢ ሲልቨር ስፕሪንግ በሚባል ከተማ ውስጥ ነው የምኖረው። የዛሬ ቪዲዮ ለመቅረጽ የተነሳሳሁበት ዋና ምክንያት አንድ ሰው ለማመስገን ነው። በእርግጥ አንድ ሰው አይደለም፣ ሁለት በጣም የሚዋደዱ ጓደኛሞችን ማመስገን ነው የምፈልገው። አንደኛው መኳንንት ታከለ፣ የሱ የልብ ጓደኛ የሆነው ዘነበ በላይ ነው ለማመስገን የፈለግኩት። የማመሰግንበት ዋና ምክንያት የሙዚቃ መሳሪያዎችን፣ ባህላዊ ሙዚቃ መሳሪያዎችን፣ በተለይም የዛሬ ዋና topic ኤ ስለ ዋሽንቶች ነው። ፊት ለፊት እንደምትመለከቷቸው ስለነዚህ ዋሽንቶች ነው መናገር የፈለግኩት፣ ሰርቶ ስለላኩልኝ ነው።
ሰላም ጤና ይስጥልኝ። ሙሉ እባላለሁኝ። ቨርጂኒያ ነው የምኖረው፣ ዩናይትድ ስቴትስ። ዛሬ ይህን ቪዲዮ ልሰራ እንትን ያልኩት፣ የተነሳሳሁት ታከለ ማነው መኳንንት ታከለ ከባህር ዳር፣ እንደ ሀገራችን ታከለ ልበለው እንጂ እንደምኖርበት፣ መኳንንት ታከለ ከባህር ዳር እንትን ዋሽንቶችን ልኮልኝ ነው። እኔና አንድ ዳኛቸው የሚባልም እዚህ ሀገር አለ። ለሶስት ነው እንትን ያደረግ ነው የላክልኝ። እኔ የጠየቁት 15 ነበረ፣ እሱ ግን 20 ነው። 20 ዋሽንቶችን በተለያዩ
ጤና ይስጥልኝ፣ እንደምን አላችሁ ተመልካቾች። ከድሬዳዋ ነው ይህንን ቪዲዮ የምቀርጸው። መኳንንትን በጣም ነበረ በዩቲዩብ የምከታተለው እና ከሰራቸው ዋሽንቶች ውስጥ እንዲልክልኝ አዝዦ ነበረ። በ A sharp major ማለት ነው። በእንደዚህ አይነት መልኩ የምታምር ዋሽንት ልኮልኛል።